አባዬ? ሚስጥሩ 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 ሚስጥሩ።
የኔ character አንድ አዝማች ናቸው። የአንድ አካባቢ ፊት አውራሪ ናቸው። የእሳቸው ቤት ውስጥ ነው የሚካሄደው ታሪኩ፣ የእሳቸው መንደር ውስጥ ነው የሚካሄደው ታሪኩ ከዘመቻ መልስ እና የእሳቸውን ባህሪ ነው የሚጫወተው።
የፊት አውራሪ ሽማግሌ ነኝ እና ቤት ውስጥ ያሉትን ነገሮች control ማድረግ ነው እና ሽማግሌው ደግሞ ትንሽ ረጋ ያሉ፣ ነገሮችን የሚያረጋጉ፣ ነገሮች ሲግሉ የሚያቀዘቅዙ እንደዚህ አይነት character ናቸው ያሉት።
የኔ character ምንድን ነው? የአንድ የጣሊያናዊ character ነው የምሰራው። ምርኮኛ ጣሊያናዊ ጀግና የሆነ ጣሊያናዊ ነው እና በኢትዮጵያኖች ጠላት ስር የወደቀ ጣሊያናዊ ነው። እና ይሄ ቲያትር ከዚህ በፊት እንደዚህ አይነት ቲያትር አይቼ አላውቅም። በጣም ብዙ ነገር choreographer ኡ፣ የ acting ኡ፣ ሙዚቃው፣ ድምፁ፣ everything በጣም በጣም ቆንጆ ቲያትር ነው።
የሚሉት ሁሉ ይበሉ ጌቶች፣ ወንድ እንደሌለበት ቤታችን ደፍሮ እንዲህ ላዋረደ ምን ይሁን ምን ይደረግ ይላሉ።
ስለ አድዋ ስለሆነ አድዋ የማይመለከተው ሰው ያለ አይመስለኝም። ስለዚህ መልእክቱም ለየት ያለ ነው። ስለ አድዋም ብዙ እስከዛሬ ድረስ ብዙ ተውኔቶች አልተሰሩም። ስለዚህ በዚህ በመሰራቱ ደስ ብሎኝ የተሳተፍኩት።
ጦርነቱ ከተካሄደ ማግስት ጀምሮ ያለውን የምርኮኞች ታሪክ ነው በአብዛኛው የምትመለከችው እና ስለ ሰው ልጅ ነው already play ው ላይ የምትመለከችው። ሰው በምን ያህል ደረጃ መከበር አለበት፣ ምርኮኛም ይሁን ማራኪም ይሁን ግን ሰው በመሆኑ ብቻ ምን ያህል ክብር መሰጠት አለበት የሚል አደገኛ issue ነው።
እንደምናስበው አይደለም። እኔ character ኦቹን ሳያቸው በጣም የኢትዮጵያ ጀግንነቱ ሁሉ የተለመደ ሆኖ ግን ለጠላት ያላቸው፣ በእጃቸው ስር ለወደቀ ምርኮኛ ላላቸው ፍቅር፣ በምግብ አይበድሉትም፣ በብዙ ነገር አይበድሉትም እና ይሄን ያህል ርህራሄ በዛን ጊዜ አለ ብዬ አላምንም ነበረ እና ያን ነገር በማየቴ በጣም ደስተኛ ነኝ።
እብድ ብለው አብደው በስቅላት ይቀጣ ብለው ወስነዋል።
አድዋ የሁሉም ሰው ታሪክ ነው። የኢትዮጵያውያንም ብቻ ሳይሆን፣ የአፍሪካውያንም ብቻ ሳይሆን፣ የጥቁሮችን ብቻ ሳይሆን የሰው ልጆች፣ ይሄ play ው የሚያስተላልፈው የሰው ልጆች ድል ነው፣ የሰውነት ድል ነው፣ ሰው የመሆን ድል ነው ነው የሚለው እና ሌሎቹ ወራሪዎቹ ሰዎች እኩል አይደሉም ብለው ስለሚያምኑ፣ የሰው በላይ የሰው በታች አለ ብለው ስለሚያምኑ ነው የዘመቱት። እኛ ግን ሰው ትንሽም ትልቅም የለውም ብለን ስለዘመትን ያሸነፍነው የሚል መልእክት ያለው ቲያትር ነው እና ከዛም በላይ ያሰፋዋል። የአፍሪካ ድል ነው፣ የጥቁር ድል ነው ከሚለው በላይ ይህ ቲያትር ደግሞ የሰው ልጅ ድል ነው ወደሚል የሚያሰፋው ይመስለኛል።
ብዙ ነገራችን ነው ለኛ፣ በደንብ አልተጠቀምንበትም። ግን ዞር ብለን ስንመለከተው አድዋ ላይ የነበረውን የሰዎች ባህሪ፣ የዛን ሁሉ ሕዝብ ባህሪ፣ የአስተዳደርን ጸጋ፣ ሰዎችን፣ ያን ሁሉ ሰራዊት በአንድ ጦር ሜዳ ላይ አሰማርቶ ድል ለማግኘት የሚደረግ የስነ ልቦና ውህደት ነው። እንግዲህ እያንዳንዱ ሰው ተዋህዶ ነው። እያንዳንዱ ሰው እምነት እንዲኖረው አድርጎ በዛ ደረጃ ላይ ጠላትን በህብረት ማሸነፍ ነው የምንመለከተውና እንግዲህ ስልጣኔ ከዚህ በላይ የለም።